ዶክተር ፋሲል መንበረ እባላለሁ። በቅዱስ ጳውሎስ ሆስፒታል የህፃናት ስፔሻሊስት ሐኪምና ረዳት ፕሮፌሰር ነኝ። እንግዲህ የህፃናት የሳምባ ምች ወይም በሌላ ስሙ pneumonia የሚባለው የሳምባው የታችኛው ክፍል ወይም የሳምባ ዋናው ክፍል በበሽታ አምጪ ተህዋሲያን ሲጠቃና ያ የሚያመጣው ምልክት pneumonia ወይም የሳምባ ምች ይባላል። እንግዲህ እንደሚታወቀው ሳምባችን ዋናው ስራው የአየር ማቀያየር ሲሆን ከሰውነታችን የተቃጠለ አየር አስወጥቶ ንጹህ አየር ወይም ኦክሲጅን ማስገባት ነው። እንግዲህ ይህ ሳምባ የሚባለው አካላችን ሲጎዳ ይህ የአየር ዝውውር ይገታል ማለት ነው። በዚህ ምክንያት ከፍተኛ የሆነ መጨናነቅ ህፃናት ላይ እንዲሁም አዋቂዎች ላይ ሊያመጣ ይችላል ማለት ነው። የሳምባ ምች ዋና መንስኤው በተለይ ህፃናትን ስንመለከት ዋናው ከ5 ዓመት በታች ያሉ ህፃናት በቫይረስ የሚመጣው ሲሆን እዛ ትልልቆቹ ላይ ደግሞ በብዛት በባክቴሪያ የሚመጣው ሊሆን ይችላል። እንግዲህ እነዚህ ተህዋሲያን ዋናዎቹ ባክቴሪያና ቫይረስ ቢሆኑም ሌሎችም ምክንያቶች ይዘረዘራሉ። አንዳንድ ጊዜ ከበድ ያሉ parasite ኦችም በተጨማሪነት ይህን ሊያመጡ ይችላሉ። ዋናው መተላለፊያ መንገዱ በትንፋሽ ሲሆን በማስነጠስ፣ በማሳል፣ በመነጋገር ከሰው ወደ ሰው በትንፋሽ ቅንጣት ወይም droplet በምንላቸው የሚተላለፍ ነው። ዋና መፍትሄው ቅድም እንዳልኩት የኦክሲጅንና የካርቦን ዳይኦክሳይድ የዝውውር ችግር ስለሆነ የመጀመሪያው ሕክምና በሆስፒታል ደረጃ ኦክሲጅን መድኃኒቶች አሉ፣ አንቲባዮቲክስ የሚባሉ እነሱ ይሰጣሉ። በውጭ ደግሞ የሚታከሉ ቀለል ያለ የሳምባ ምች ወይም ቀለል ያለ pneumonia ካላቸው ደግሞ ህፃናት በሽሮፕ፣ በመድኃኒት፣ በኪኒን ሊታከሙ ይችላሉ። ዋናው ግን ከህክምናውም በላይ በሀገራችን የሚባል ባህል አለ፣ ታሞ ከመማቀቅ አስቀድሞ መጠንቀቅ ነው እና መከላከያዎቹን በደንብ ማወቅ ይኖርብናል። እንግዲህ መከላከያዎችን ለማወቅ የሳምባ ምች አጋላጭ ወይም ህፃናትን ለሳምባ ምች የሚያጋልጡ ነገሮችን በደንብ ማወቅ ተገቢ ነው። እንግዲህ ዋና አጋላጭ ነገር የሚባለው ህፃናት ላይ የላይኛው የትንፋሽ ስርዓት ላይ የሚከሰቱ ጉንፋን፣ ቶንሲል የመሳሰሉ ኢንፌክሽኖች ሲሆኑ እነዚህ ቫይረሶችና ባክቴሪያዎች ወይም ጀርሞች ወደ ታችኛው የትንፋሽ ስርዓት ላይ ወይም የትንፋሽ አካል በተለይ ሳምባና የሳምባ የአየር ቧንቧዎች ላይ ሲገቡ pneumonia ሊያስከስቱ ወይም የሳምባ ምችን ሊያስከስቱ ይችላሉ። ስለዚህ በተቻለ መጠን የጉንፋን ዝርያዎች እንዳይዙን ልክ በኮቪድ ወቅት ወይም በኮሮና ወቅት እንደምናደርገው ጥንቃቄዎች face mask ማድረግ፣ የእጅ ንጽህና መጠበቅ ተገቢ ነው። ሁለተኛው አጋላጭ ነገር ፀሐይ ብርሃን አለመሞቅ ነው። የፀሐይ ብርሃን እንግዲህ በጣም ብዙ ጥቅሞች አሉት። ዋና ጥቅሙ በሽታ መከላከል አቅም ማጎልበትና የሳምባ አፈጣጠርን ወይም የአጥንት አፈጣጠርን ችግር እንዳይከሰት መከላከያ ነው። ስለዚህ ህፃናት በአግባቡ ፀሐይ ከሞቁ ለኒሞኒያ የተጋላጭነታቸው መጠን ይቀንሳል ማለት ነው። ከዛ በተጨማሪ ማንኛውም ጭስ ቤት ውስጥ ባይጨስ፣ በተለይ ጨቅላ ህፃናትና ለጋ ህፃናት ባሉበት ክፍል ውስጥ ጭስ ባይጨስ ይመከራል። ስለዚህ መከላከያ ዋና መከላከያው ህፃናትን ፀሐይ ማሞቅ፣ ጉንፋን ከያዙ ህፃናት በተቻለ መጠን መራቅ፣ መከላከል፣ በቂ የሆነ የተመጣጠነ ምግብ መውሰድና ለ6 ወር በቂ የሆነ የእናት ጡት ወተትን ከወሰዱ ለኒሞኒያ ወይም ለሳምባ ምች የመጋለጥ ሁኔታቸው በጣም ዝቅተኛ ይሆናል ማለት ነው። ያ ብቻ አይደለም፣ ለሳምባ ምች ብቻ ሳይሆን ለጆሮ ኢንፌክሽን፣ ለሽንት ቧንቧ ኢንፌክሽን ተጋላጭነታቸው በጣም ይቀንሳል።